ራሷን እብድ ያደረገች አንዲት መነኩሴት። ቅዱስ ጳኩሚስ ከመሠረታቸው የታበነዝ ወይንም የታበኒስዮት ገዳማት መካከል ከወንዶቹ ገዳማት ራቅ ብሎ የተመሠረተ የሴቶች ገዳም ነበር። በዚያም ውስጥ 400 ሴቶች ይኖሩ ነበር። በዚያ ገዳም ውስጥ ራሷን እንዳበደችና እርኩስ መንፈስ እንደያዛት የምታስመስል ድንግል ነበረች። ሌሎቹ እርሷን ከመጸየፋቸው የተነሳ አብረዋት እንኳ አይበሉም ነበር። ነገር ግን ይህን ወደደችው። በምግብ ማዘጋጃ ቤት ውስጥ ወዲያ ወዲህ ትንከራተታለች። ሌሎች የተዉትንና የተናቀውን ማንኛውንም ሥራ ትሠራለች። እነርሱ እንደሚሉት የገዳሙ ቆሻሻ አስወጋጅ ነበረች። ብጣሽ ጨርቅ ራሷ ላይ አሰር ታደርጋለች። በሕይወት ዘመኗ ሁሉ ከእህቶች መነኮሳያት መካከል ማንም በአፏ ስታላምጥ አይተዋት አያውቁም። በማዕድም ተቀምጣ አታውቅም ነበር። ከማዕድ የሚወድቀውንም ፍርፋሪና የማዕድ ቤት ዕቃዎችም ስታጥብ ከዚያ በሚገኘው ነገር ብቻ ትኖር ነበር። ማንንም ተሳድባ ወይም ትንሽ ሆነ ብዙ አውርታ አታውቅም። ምንም እንኳ ብዙ ትሰደብ፣ ትነቀፍና ትረገም የነበረች ብትሆንም የእግዚአብሔር መልአክ ፊተሮአም ለሚባል ታላቅና ታዋቂ ለነበረ አባት ባሕታዊ ተገለጠለትና እንዲህ አለው። እንዲህ ባለ ቦታ ስለ መኖሬና ስለ ሃይማኖተኛነቴ ለምን በራስህ ትመካለህ? ካንተ የበለጠ ሃይማኖተኛና ፍጹም የሆነችን ሴት ማየት ትፈልጋለህ? ወደ ታቤኔስዮት ገዳም፣ ወደ ሴቶች ገዳም ሂድ። በዚያም በራሷ ላይ ዘውድ የደፋች ሴት ታገኛለህ። እርሷ ካንተ የበለጠች ናት። በብዙዎች መካከል ብትሆንም ልቧ ከፈጣሪዋ ከእግዚአብሔር ውጪ እንዲሄድ ፈጽሞ ፈቅዳለት አታውቅምና፣ አንተ ግን እዚህ ተቀምጠህ በራስህ በሐሳብህ በተለያዩ ቦታዎች ትዞራለህ። ይህን ሲሰማ ከበዓቱ ወጥቶ የማያውቅ የነበረው ባሕታዊ ወደዚያ ገዳም ሄደና ወደ ገዳሙ ለመግባት ጠየቀ። የታወቀውና በዕድሜው የገፉ አረጋዊ ባሕታዊ ስለነበር ወደ ሴቶች ገዳም እንዲገባ ፈቀዱለት። በዚያም ሁሉንም መነኮሳያት ያያቸው ዘንድ ጠየቀ። ሆኖም እርሷ ግን አልመጣችም። በመጨረሻም የቀረች አንዲት አለችና ሁሉንም አምጡልኝ አላቸው። እነርሱም በማዕድ ማዘጋጃ ቤት ያለች አንዲት እብድ ብቻ ናት የቀረችው አሉት። እርሱም እርሷንም ጭምር አምጡልኝና ልያት አላቸው። ሊጠሯት ሄዱ። እርሷ ግን ነገሩን አውቃው ይሁን ወይም ምናልባትም ጉዳዩ ተገልጦላት መልስ አልሰጠቻቸውም። በግድ ጎተቷትና ታላቁ አባት ፊተሮአም ሊያይሽ ይፈልጋል አሏት። በመጣች ጊዜ ከራሷ ላይ ያለውን ብጣሽ ጨርቅ አሰበና ከእግሯ ላይ ወድቆ ባርኪኝ አላት። እርሷም እንዲሁ ከእግሩ ላይ ወደቀችና አባቴ ሆይ አንተ ባርከኝ አለችው። ሁሉም መነኮሳያት ተገረሙና አባ እንዳትሰድብ ተጠንቀቅ፣ እብድ ናት አሉት። አባ ፊተሮአምም ሁሉንም እብዶችስ እናንተ ናችሁ፣ እርሷ ግን የእኔም የእናንተም እናት ናት። በፍርድ ቀንም እንደ እርሷ የተዘጋጀውና የተገባው ሆኜ ይገኝ ዘንድ ምኞቴ ነው አላቸው። እነዚህን ነገሮች ከዚህ አባት ሲሰሙ ሁሉም ያደረጉባትን ነገር እየተናዘዙ ከእግሩ ላይ ወደቁ። አንዲቱ የውሃ እጣቢ አፍስሼባታለሁ ትላለች፣ ሌላዋ ደግሞ መትቻታለሁ ትላለች። ብቻ ብዙዎች አንዷ አንድ ሌላዋ ደግሞ ሌላ ነገር እንደፈጸሙባት በመናገር ይናዘዙ ጀመር። እርሱም ከጸለየላቸው በኋላ ሄደ። ከጥቂት ቀናት በኋላ በእህቶቿ መነኮሳያት የሚደረግላትን ክብር መሸከም ስለከበዳት፣ እንዲሁም ፊት በበደሏት ነገር ሁሉ ይቅርታ አድርግልኝ የሚሉት ነገራቸው ስለበዛባት ገዳሙን ጥላ ጠፋች። ወዴት እንደሄደችም ሆነ የት እንደተሰወረች ወይም እንዴት እንደሞተች ግን ማንም ያውቅ የለም። በረከቷን እግዚአብሔር በሁላችን ላይ ያሳድርብን። አሜን።